ይሄ እናንተ ምን ሆናችሁ ነው? አንቺ ዲቃላ በቀላሉ መፋታሽ እንዳይመስልሽ እሺ። ከዚህ በኋላ የድሮ ኑሐሚን መስዬሻለሁ። አባዬ ይምጣና ልታደርግኝ የነበረውን ሁሉንም ነገር ነግረዋለሁ። ንገሪዋ። ከኛ ይልቅ አንቺን የሚያምንሽ ይመስልሻል? ምንም አታመጭም እባክሽ።
በፈጠረሽ አንቺ ልጅ አፍሽን ዝጊልኝ።
ወጣ ብዬ ለአባዬ ደውዬለት ነበር።
እና የነገርሽው ነገር አለ?
እንደዚህ አይነት ትልቅ መርዶ እንዴት መንገድ ላይ ይነገራል? አባዬ ይምጣና ማን እዚህ ቤት እንደሚቆይና እንደሚወጣ
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ተመልካች እንዳለው ሰው ተመልካች ልበላ እስቲ ምንም ማድረግ ስለማልችል ማለት ነው። እና እንግዲህ ዛሬ ደግሞ እስቲ በናሆም ድራማ ክፍል 5ን ይዤ መጥቻለሁ ማለት ነው። ይሄንን ድራማ ሀኒቾም አለችበት ማለት ነው። ግን ሌላ ስም ተወጥቶላታል። እኔ እዚህ ጋር ስሟን በደንብ አላጠናውም አሁን ማለት ነው። ግን ሌሎቹ ገነትና ሀርሜላ ነው የሚባሉት ማለት ነው። እና ኤደን ሀርሜላና ኤደንና ገነት ነው የሚባሉት። ሀና እንግዲህ ውጪ እንደተወለደችና አባቷን አግኝታ አባቷ ወደ ቤት እንዳመጣት ነው እያስረዳቻት ማለት ነው። የእንጀራ እናቷ ደግሞ የሀና የእንጀራ እናቷ እችን ሀናና እቺ ኤደን በጣም ነው ቤት ውስጥ የተጠማመዱት። ምክንያቱም በልብስ በኩልም እየተጣሉ ነው። ክፍል ውስጥም አብረው ሲተኙ እየተጣሉ ነው። ሀናም ክፍል ለብቻ ነው የምትፈልገው። ኤደንም ክፍሉን ለብቻ ነው የምትፈልገው። እናትየዋ በመካከሉ ተሸገረች። በልብስም በጣም ተሸገሩ። ልብስም ለየብቻ ነው የሚፈልጉት። ሁለመናቸው እንዲለያይና ሁለታቸውም የተለያየ ክፍል እንዲኖራቸው እንጂ ሀናም ክፍሉ የኔ ነው ትላለች። ኤደንም ክፍሉ የኔ ነው ትላለች። ልብሱንም ለምንድን ነው የኔ ልብስ የምትለብሺው ትላለች። ሀና ደግሞ አባቴ ነው ልብሱን ገዝቶ እያመጣልኝ የኔ አባት ነው፣ ስለዚህ ምን የሚመለከትሽ ነው ትላለች። የእሷን ልብስ ለብሳ ሀና ከዛ በኋላ እንደው እችኬት መጣችብኝ እህቴ አይደለችም እኮ እያለቻት ነበረ። ሀና እኔ አባቴ ነው ልብሱን ገዝቶልኝ ያመጣው አይመለከትሽም፣ ክፍሉም የኔ ነው። የኤደን ደግሞ አንቺ የኔ ክፍል ገብተሽ ልብሴን ትለብሻለሽ ወይ ስትላት፣ ውጪ ስትላት አልወጣልሽም፣ ወዴት ነው የምወጣው? የአባቴ ቤት ነው እያለች ነበረ። ነገሩ ግን አባቷ ውጪ ነበረ ያለው። የእናንተን ሀና የእናንተ ምስጢር አስጠንቅቄ ነው የማቀው። አባ አንቺም እኮ ከውጭ ነው እየመጣሽው፣ አንቺም እኮ ዲቃላ ነሽ እንጂ እሷ አይደለችም እየወለደሽ። አባቴ እኮ በውጭ ነው ወልዶሽ፣ አሁን ካደግሽ በኋላ እንደኔው እየመጣሽው እንጂ ምን የምታውቂው ነገር አለ ብላ ሀናም እሷን አነቀቻት። በክፍሉ ውስጥ ሁለታቸውም ተደባደቡ። ሀናና ኤደንም ተደባደቡ። ሀናና ኤደን ከተደባደቡ በኋላ እናትየዋ ደግሞ ተሸግራ መጣች። እናትየዋ ስትመጣ ደግሞ እባክሽ ሀና ይቅርታ አድርግልን፣ በመጀመሪያ ደረጃ እኛንን ይሄንን ነገር አገፋፍተን እንድታረጊ እያደረግነው ይቅርታ አድርግልን ብላ ልጅ ሴትይቷ የኤደን እናት የተባለችው መጣች። እኔ ምንም እኔ ኩሽና ውስጥም እየሰራው ለራሳችሁ ነው እየመጣችሁ ይሄን ነገር እንዳጋለጣችሁ እያደረጋችሁኝ እንጂ እኔ አይደለሁም ምንም አላረኳችሁም። መቼም አንቺ ደግሞ እግሬ ላይ ብትወርቂም ይቅርታ የማደርግልሽ ምክንያት የለኝም። ተነሽ አንቺ ሴትዮ ከእግሬ ላይ ስትል የሀና አባት የተባለው እየሮጠ መጥቶ ነበረ። ከዛ ሲመጣ ምንድን ነው ሀና እግር ላይ ተወርቀሽ ያገኘውሽ ስላት፣ አይ ሀና አያቷ ጋር ዛሬ እሄዳለሁ እዚህ ቤት አላድርም ስትል ነው ያገኘዋት ሀናን። ስለዚህ እባክሽ እኛ ስለምንፈልግሽና ስለምንወድሽ የትም እንዳትሄጂ ምንም አላደረግ።
አላደረግንም ብዬ ነው እግሯ ላይ የወደኩት እንጂ ለሌላ ነገር አይደለም ብላ ለባሏ ስትነግር ነበረ። የሀና እንጀራ እናት ገኒ ማለት ነው። ገኒ እግሯ ላይ ወርቃ ስትገኝ ሰውየው በጣም ቅር አለው። ከዛ በኋላ እንደው ቅድም እኮ እኔ እዚህ ቤትማ የሆነ ችግር አለ ብሎ ሲናገር፣ አዎ እኔ አንተ ከውጪ ስለመጣህ ወደው ላንተ ነገሮቹን አልነግርህም ብዬ ነው እንጂ አዎ ችግር አለ። ችግሩማ ኤደንና ሀና ቤት ውስጥ እየተጣሉ ነው። ክፍላቸው ውስጥ በክፍላቸው በክፍልም በኩል አልተስማሙም። ልጅቷ እንደ በፊቱ አይደለችም፣ እንዳመጣሃት አይደለችም፣ በጣም ተቀይራለች። ምክንያቷን እኛ አናቅም ስል ሀና ወጥታ ነበረ። እስቲ ሀና እየት ሄደች ብለው ሀናን ሲፈልጋት አይ ከምግብ ገበታ ላይማ የትም አትሄድ፣ ወዴት ነው የምትሄደው ብሎ ሲጠይቃት ነበረ። ከዛ በኋላ ጠይቆ ሲያጣትም ነበረ። ከዛ ልጅቷ እኮ ቅድም ራሱ እግሯ ላይ የወደኩት ከኤደን ጋራ ተጣልታ ነው፣ ልጅቷ ተቀይራለች። አሁን አንተ ደግሞ ወዴት ነው የምትፈልጋት? ከስራ መተክ ከገበታም ተነስተህ የት ነው የምትፈልጋት? ብላ ሚስቱ እሱን ስትጠይቀው ነበረ። አይ እውነሽን እኮ ነው፣ ነገሮቹ ሁሉ ተገልብጧልና እኔ ደግሞ እንደዚህ አልመሰለችኝም ብሎ ደግሞ በድጋሜ አንድ ላይ ተሰብስቦ ምግብ ሲበሉ ሀናን ኤደን ስታጎርሳት ሀና እኔ የሰው ጉርሻ አልፈልግም፣ ምንድን ነው እጅሽን ወደ ላይ ወደ እኔ የምትይበት ምክንያት ምንድን ነው ብላ ስትጠይቅ ነበረ ሀና። አይ እኔ አልፈልግም፣ አይ እኔ አልፈልግም፣ ለምንድን ነው እንደዚህ የምታጎርሽኝ ብላ፣ እንዴ እህትሽ እኮ ነች ኤደን፣ ምን ችግር አለው ብታጎርስሽ ብሎ ይቅርታ፣ ምን ችግር አለው ብታጎርስሽ ብሎ አባትየውም ሀናን ሲቆጣት እንደ አዎ እኔ ላጉርስህ በሷ ቦታ ብላ ኤደን አባቷን ስታጎርስ ነበረ። ከዛ በኋላም ልጄ እሷ የሰው ጉርሻ ስለማትፈልግ እኔን አጉርሽኝ አለች ወይዘሮ ገነትም። ከዛ ኤደን አጎረሰች። በመካከሉ ሀና እኔ ይህን ምግብ አልበላም፣ ምግቡም ይቅርባችሁ ይቅርብኝ ብላ ፉት ብላ ተነስታ ሄደ ነበረ። ሄደች። ግን ነገሩ አባትዮ በጣም ግራ ገብቶት ነበረ። እንግዲህ ወዴት ነው የምትሄደው ብሎ ሲጠይቅ እች ልጅ በጣም እንደ ድሮ እኮ አይደለችም፣ ቤት ውስጥም ከኤደን ጋራ በጣም እየተያያዙ ነው። እኔ ምንድን ነው የማድርገው? በጣም ብዙ ጊዜ ብዙ ነገሮችን እየደበቅኩ ነው፣ ደብቄ ማሳለፍ እያቃተኝ ነውና ችግሩ ምንድን ነው ብላ ገነትም በጣም ጥያቄ ፈጥራለች። ልጅቷ ደግሞ አሁንም ኤደንም እህቴ አይደለችም እያለች ነው። ሀናም እህቴ አይደለሽም፣ ቤቱ የኔ ነው፣ ቢያንስ እኩል ሊሆን ይችላል። አንቺም ውጪ ነው እየተወለድሽው፣ ከውጪ ነው አድገሽ የመጣሽው እንጂ የገነት እሷ አይደለችም እየወለደችሽ እያለቻት ነው ሀና። በነገራችን ላይ ሴትይቷ በመካከሉ ወይዘሮ ገነት ትዳሬን ምስጢሬን በፊት ደህና ልጅ ነች ብዬ ያወራዋቸው ነገሮች እስካሉ ድረስ አሁን ደግሞ በጣም ትዳሬ ይበጠበጥብኛል ብዬ በጣም ብዙ ጊዜ እየተሳቀቅኩ ነበረ እያለች ነው። ነገር ግን ሴትይቷ በጣም ፈርታለች። ሀና ግን ሸኮክ ብላ ደህና ሰው መስላ ገብታ ቤቴን እየበጠበጠች ነው ብላ ለኤደን ስትናገር እኮ እኔ በፊቱንም ተናግር ያለው እኔን ራሱ አንቺ ዲቃላ ብላ ነው እየሰደበችኝ አታይም እንዴ ብላ ኤደንም በጣም አዝናለች።
በመካከሉ ሰውየው ከውጪ ሲመጣም ሁለታቸውም ሶስታቸውም አይን አይን ዝም ብለው ነው የሚተያዩት እንጂ እንደማይዋደዱ ሰውየውም አስጠንቅቆ በትክክል አውቆታል። ግን በአሁኑ ሰዓት ሀናም ግራ ገብቷታል፣ ገኒም ኤደንም ግራ ገብቶታል፣ ሰውየውም በጣም ግራ ገብቷቸዋል። ስለዚህ እንግዲህ የሚቀጥለው ቪዲዮ ላይ አብረን ምን እንደሚውጣቸው፣ እንዴት እንደሚሆኑ፣ ችግራቸው ምን እንደሆነ አብረን እንከታተላለን። ሀና ሌላ ቪዲዮ ላይ ሌላ YouTube ላይም ትተውናለች። እዚህ ላይ ደግሞ ኃይለኛ ሴት ሆና ነው እየተወነች ያለችው። ውድ ተመልካች፣ እኔ በጣም ነው የገረመኝና ቪዲዮን ከኋላ እና ከፊት ትንሽ መቼም YouTube በጣም ከባድ ሆኗል እና ቪዲዮውን ትንሽዬ ከኋላም ከፊትም አስገባለሁና እስቲ አብረን እንከታተላለን። እንግዲህ ውድ ተመልካች ሰላም ጤና ይስጥልኝ። ውድ ተመልካች የምትወዱኝም የምትጠሉኝም ይሄንን ቪዲዮ like እያደረጋችሁ ብታበረታቱኝ፣ የነበራችሁ like አድርጉ፣ ያልነበራችሁም sub የደውሏን ምልክት እያጠቆራችሁ አብረን ብንኖር አብረን ብንጓዝ ወደምንጓዝ ወደ ስራችን በጣም ደስ ይለኛል ማለት ነው። እና ስለዚህ ሁላችሁንም ሰላም ብያለሁ። ባላችሁበት ቦታ ሰላማችሁ ይብዛ። የአገራችን ሰላም እንዲበዛልን እኔ ሁሌ ምኞቴ ነው። ሁሉም ነገር አገራችን ሰላም ስትሆን ነው ሁሉንም ነገር የምንሰራው። አገራችን ደግሞ ሰላም ከሌለች ምንም ነገር መንቀሳቀስ አንችልም። ቪዲዮ ቆንጆ ቦታ ጥሩ ቦታ ሄዶ የሚሰራው አገራችን ሰላም ስትሆን ነው። ውድ ተመልካች፣ አገራችን ሰላም ሳትሆን በቁመታችንም እንዘረፋለን። አሁን ራሱ ጥሩ ሁኔታ ላይ ሀገራችን የለችም ማለት ነው። እንግዲህ ምንም ማድረግ ስለማንችል ውድ ተመልካች ነገሩ እንደዚህ ነው እላችኋለሁ። በዚሁ እንግዲህ ጎራ ብላችሁ አንዳንድ ጊዜ ዘና ማለት ትችላላችሁ። አብሶ እንደኔ ከቤት የማትወጡ አንዳንድ ጊዜ ብቻ እንደ መስቀል ወፍ የምትወጡ ማለት ነው። እና ውድ ተመልካች ስለዚህ bye like እያደረጋችሁ ይህን ቪዲዮ
የበታች ሆኖ አይኖርም።
እሺ እባክሽ፣ ገና ለገና ያቺ ሚስጥር አወቅኩ ብለሽ እንደ ባሪያ ልትረግጭን አማረሽ?
እመኚ፣ በተለይ ስለ እናትሽ ከዚህ በላይ በጣም ብዙ ሚስጥር አውቃለሁ።
ምን ታውቂያለሽ?
አንቺ ግን ባትሰሚ ነው የሚሻልሽ። ምክንያቱም ከሰማሽ ያለ መድኃኒት ታብጃለሽ።
ምን አባሽ ነው ያልሽው? አንቺ መጤ!
ትሰሚኛለሽ? ከዚህ በኋላ የድሮዋን ኑሐሚን እኔ እንዳንቺ ክብረ ነክ ስድብ አላውቅም። ከዚህ በኋላ እዚህ